ከማህበራዊ የመገናኛ ዘዴዎች ጋር የተያያዘ አንድ ጉዳይ እናነሳለን። ፌስቡክ፣ ቲክቶክ፣ ዩቲዩብ፣ ቴሌግራም፣ ኢንስታግራም፣ ትዊተር እና ሌሎችም የማህበራዊ ገጾች በግልም በተቋምም ደረጃ መክፈትና መጠቀም ዛሬ ዛሬ የተለመደ ነው። በተለይ መረጃ የህይወትና የኑሮ ቀለባችን በሆነበት ዘመን ፍሬው ከገለባው ሳንለይ ያገኘነውን መቃረማችን እሙን ነው። ነገር ግን ይህ የመረጃ ጥማታችን የጥቅሙን ያክል ለብዙ ጉዳቶች እየዳረገን መጥቷል። ከግለሰብ አልፎ ሀገርን ያህል ነገር እስከ ማናወጥ ሲደርስም ተስተውሏል።
እነዚህ የትስስር ገጾች ላስከተሉት አሉታዊ አስተዋጽኦ ምክንያቶች ሲጠቀሱ ደግሞ ማንኛውም ሰው ያልተረጋገጡ እንዲሁም ግጭት ቀስቃሽ የሆኑ ይዘቶችን እንዳሻው መለጠፍና ማጋራት እንዲችል መፍቀዳቸው ብሎም በድብቅ ማንነትና ባልተረጋገጠ አድራሻ መጠቀም እንዲቻል በራቸውን መክፈታቸው ቀዳሚ ምክንያት ሆኖ ይቀመጣል።
ይህንን ችግር ለመፍታትና በመረጃዎቹ የሚመጣውን ጉዳት ለመቀነስ ደግሞ እነዚሁ የማህበራዊ ትስስር ገጾች ለተቋማትና ለታዋቂ ለሆኑ ግለሰቦች ብሎም ደግሞ ለማህበረሰብ አንቂዎችና ለጋዜጠኞች በትክክልም እነሱ ግለሰቦች ወይም ደግሞ ተቋማቱ መሆናቸውን በሚያረጋግጥ ምልክት እውቅናን ይሰጣሉ። በሀገራችንም ይህንን እውቅና ያገኙ ታዋቂ ግለሰቦች፣ ተቋማት፣ ጋዜጠኞች፣ የማህበረሰብ አንቂዎች ወይም ደግሞ አክቲቪስቶች መኖራቸውንም እያየን ነው።
ሩቅ ሳንሄድ ከታዋቂ ሰዎችና ባለስልጣናት ጠቅላይ ሚኒስትር አብይ አህመድ፣ ሚኒስትር ታከለ ኡማ፣ ሚኒስትር ሊያ ከበደና ሌሎችም በርካታ ባለስልጣናት የፌስቡክ የትክክለኛ ማንነት ማረጋገጫ ሰማያዊ ምልክት ሲያገኙ፣ በቅርቡ ደግሞ የቴሌግራም ቻናል ልክ እንደ ፌስቡክና ዩቲዩብ account ከፍተው ማንነታቸው ተረጋግጦ የማረጋገጫ ሰርተፍኬት ያገኙ ገጾች መኖራቸውን እያየን ነው።
ከእነዚህ ውስጥ በግለሰብ ደረጃ ጠቅላይ ሚኒስትር አብይ አህመድ የራሳቸው የተረጋገጠ የቴሌግራም ገጽ ሲኖራቸው፣ በተቋም ደረጃ ደግሞ ጣቢያችን ኢቢኤስ ቴሌቪዥንና ኢትዮ ቴሌኮም ይህንኑ ማረጋገጫ አግኝተዋል።
በቅርቡ የእኛው ኢቢኤስ ቴሌቪዥን ያገኘው የቴሌግራም ቻናል ትክክለኛነት ማረጋገጫም በኢቢኤስ ስም ተመሳስለው የከፈቱ ህገወጦችን ለመለየትና በህግ ለመጠየቅ ምቹ ሆኗል። እንዲሁም በስማችን ተከፍተው እንደፈቀዱ የሚለጥፉትን ተገቢ ያልሆኑ መረጃዎች የጣቢያው አለመሆናቸው የሚረጋገጥበት ህጋዊ አሰራር ተዘርግቷል ማለት ነው።
በመሆኑም አሰራሩ ይበል የሚያሰኝ መሆኑን እየገለጽን ሌሎችም በተመሳሳይ የማህበራዊ መገናኛ መንገድ የሚሰሩ ተቋማትና ታዋቂ ግለሰቦች ገጾቻቸውን ትክክለኛነታቸው የተረጋገጡ እንዲያስደርጉ በድጋሚ ለማስታወስ እንወዳለን። በዚህ ዙሪያም በሌሎች የአዲስ ነገር ጥንቅሮቻችን የምንነግራችሁ ተጨማሪ መረጃዎች እንደሚኖሩን ከወዲሁ ለመጠቆም እንወዳለን።